ሰላም ሰላም ውድ የኩራዝ አካዳሚ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የዩቲዩብ ቻናላችን subscribe፣ like፣ share እያደረጋችሁ ለሁሉም እንዲደርስ አድርጉልን። እንዲሰራላችሁ የምትፈልጉት ካለ ደግሞ በ comment አሳውቁን፣ እንሰራላችኋለን። የምንሰራቸው ቪዲዮዎችን በቶሎ እንዲደርሷችሁ የደወል ምልክቷን መንካታችሁን አትርሱ። በዚህ ዩቲዩብ ቻናል የምናስተምራቸው ትምህርቶች አማርኛ፣ ትግርኛ፣ ኦሮምኛ፣ እንግሊዝኛ፣ ሂሳብ እንዲሁም የግዕዝ ትምህርት እናስተምራለን። መማር የምትፈልጉ ካላችሁ እዚህ በምናስቀምጠው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ እኛን ማግኘት ማናገር ትችላላችሁ።
ውድ ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው የቀጠለው፣ ባለፈው የግዕዝ ቁጥሮችን አይተን ነበረ። አሁን ደግሞ የግዕዝ አሰርቱ መራሕያን ተውላጠ ስም የሚባሉ የስም ተለዋጮች የሚባሉ 10 ናቸው በግዕዝ፣ እነሱን እናያቸዋለን። ከዛ ደግሞ በአማርኛ ምን ምን እንደሚባሉ፣ ከዛ በእንግሊዝኛ ደግሞ ምን ምን እንደሚወክላቸው እናያለን። እናንተ ተከታተሉኝ። እኔ ማማን እንዴት እንደሚነበቡና ማማን እንደሚባለው ነግራችኋለሁ ከነ ትርጉማቸው ማለት ነው። የመጀመሪያው የስም ተለዋጭ የሚባለው ወይም ተውላጠ ስም የሚባለው አነ ነው። አነ፣ አነ ሲል በአማርኛው እኔ ማለት ነው። እኔ። በእንግሊዝኛው ደግሞ I ይላል። I። ይሄ ለወንድም ለሴትም ይሆናል። በግዕዙም አነ ሲል ለወንድም ለሴትም ይሆናል። ማለት አነ እኔ ስትል ሴትም ወንድም እኔ እኔ ሊል ይችላል ማለት ነው። በእንግሊዝኛው I ስለሆነ I ለወንድም ለሴትም ሊሆን ይችላል። ሁለተኛው የስም ተለዋጭ የሚባለው ወይም ተውላጠ ስም ንሕነ፣ ንሕነ ይባላል። በአማርኛው እኛ ነው። እኛ። በእንግሊዝኛው ደግሞ we ነው። We። ይሄ ደግሞ ለወንድም ለሴትም ይሆናል ማለት ነው። በሁለቱም ንሕነ ሲል እኛ ማለት ነው በአማርኛው። ይሄ ደግሞ ለብዙዎች ስለሆነ እኛ ሲል ለወንድም ለሴትም ሊሆን ይችላል እና we ይባላል በእንግሊዝኛው ደግሞ ማለት ነው። ሌላኛው ሶስተኛው አንተ ነው። አንተ፣ አንተ በግዕዙ ነው፣ በአማርኛውም አንተ ነው። ሌላ እንትን የለውም። በእንግሊዝኛው ግን you ነው። You። ይሄ ደግሞ ለሴትም ለወንድም ሊሆን ይችላል። አንተ አንተ እንትን ይላል በእንግሊዝኛው ነው ይሄ። በግዕዙ ግን ይለያል። አንተ ሲል ለወንድ ነው፣ ለወንድ ነው። በአማርኛው ለወንድ ነው። ከዛ ሌላኛው ደግሞ አንቲ ነው። አንቲ፣ አንቲ ሲል በአማርኛው አንቺ፣ አንቺ። ይሄ ለሴት ነው። ይሄ you ይባላል በእንግሊዘኛው ደግሞ፣ በእንግሊዝኛው you ነው። ለሴትም ለወንድም ነው። You ለሴትም ለወንድም ስለሆነ ማለት ነው። እንግሊዝኛው አይለየውም። ግዕዙ እና አማርኛው ግን ከአማርኛው የተሻለ ደግሞ ግዕዙ በደንብ ይለየዋል ማለት ነው። አንቲ ካለ ለሴት ነው። በአማርኛው አንቺ ይሆናል፣ በእንግሊዝኛው you። ከዛ አንትሙ፣ አንትሙ ይሄ ደግሞ እናንተ፣ እናንተ ለወንዶች ነው። ይሄ በግዕዙ አንትሙ ካለ ለወንዶች ነው። ከዛ በአማርኛው እናንተ ይላቸዋል። ከዛ በእንግሊዝኛው you ነው። አሁንም ምንም የሚቀየር ነገር የለውም ማለት ነው። ይህ ለሴትም ለወንድም ይሆናል እናንተ ሲል በእንግሊዝኛው ማለት ነው። ሌላኛውና ስድስተኛው ደግሞ አንትን፣ አንትን፣ አንትን በግዕዙ ሲሆን በአማርኛው አይለየውም፣ እናንተ ይለዋል ማለት ነው። እናንተ። ቅድምም አንትሙ ስንል እናንተ እያለ ነበር። አሁንም አንትን ስንል ምን እያለ? እናንተ እያለ ነው። አንትን ሲል ግን ለሴት ነው። በግዕዙ ለሴት ነው አንትን ሲል፣ በአማርኛው ግን ምንም አይለየውም ማለት ነው። አንተ እናንተ ይላቸዋል ለሴቶቹም ለወንዶቹም እናንተ እናንተ። አሁን ይሄ ብዙዎች ናቸው ማለት ነው። በእንግሊዝኛው ምንም አይለየውም you ይላል ማለት ነው። ለሴትም ለወንድም ይሆናል። ይሄ ለሴትም ለወንድም ብዬ ከፊቱ ያስቀመጥኩት ለሁሉም አንድ ላይ ስለሚሆን ማለት ነው። ይህም እንደዛ ነው ማለት ነው። ሌላኛው ሰባተኛው ውእቱ ነው። ውእቱ፣ ውእቱ ሲል በግዕዙ በአማርኛው እሱ ማለት ነው። እዚህ ጋር ላይ ይለየዋል ማለት ነው። እሱ ሲል ለወንድ መሆኑን ያስታውቃል ማለት ነው። እንግሊዘኛው he ወይ ደግሞ it፣ ይሄ ለነገር ነው። የሆኑ ነገሮች ይሄ he ይላል ማለት ነው ለወንድ ሲሆን፣ በአማርኛው ደግሞ እሱ ስለሚል። ሌላኛው ስምንተኛው ይእቲ ነው። ይእቲ፣ ይእቲ ሲል በአማርኛው እሷ ማለቱ ነው። በእንግሊዝኛው she እና it። ይሄ it it የተባለው ለነገሮች ነው። ለምሳሌ እዚህ she it ሲባል ፀሐይ ነገር ናት አይደል? ፀሐይዋ ምናምን ይባላል። እሷ የሚል የእሱን ተለዋጭ ይመጣል ማለት ነው። ግዕዙ ግን ይእቲ ይለየዋል፣ ለሁሉም ነገር ይለየዋል ማለት ነው። ዘጠነኛው ውእቶሙ፣ ውእቶሙ፣ ዘጠነኛው ውእቶሙ ይላል። በአማርኛው እነሱ ነው። ይሄ ለወንዶች ነው። በግዕዙ ለወንዶች ነው። እሱ ግዕዙ በደንብ ነው የሚለየው ወንድም ሴትን አድርጎ የስም ተለዋጮች በደንብ ነው የሚለይ። በአማርኛው ግን እሱ። ከዛ በእንግሊዘኛው they፣ ለሴትም ለወንድም ይሆናል። They ለሁሉም። 10ኛው ነው ውእቶን ይላል። ውእቶን ሲል ግዕዙ ላይ ይለያል፣ ለሴቶች መሆኑን ያስታውቃል። ውእቶን ይሄ እነሱ ይላል። በአማርኛው እነሱ ይላቸዋል ማለት ነው። በእንግሊዝኛው they ነው። አሁንም ምንም የሚቀየር ነገር የለውም ማለት ነው። እና ግዕዙ በደንብ ነው የሚለየው። ለምሳሌ አንድ ላይ እናያቸው። አነ ሲል እኔ፣ እኔ እያለን ነው። አነ ለብቻ ይለየዋል ማለት ነው። ንሕነ ሲል እኛ፣ እኛ። በእንትኑ ግን ምንም እንትን አይለየውም። በአማርኛው እኛ ብሎ ዝም ይላል። እዚህ ላይ በተለይ እነዚህ አራቱ ላይ አንተ፣ አንቲ፣ አንትሙ፣ አንትን የሚለው ግን እንግሊዘኛው you አንድ ብቻ፣ አንድ የስም ተለዋጭ ብቻ ነው ያለው። ለማን እንደሚል ራሱ አይታወቅም። You ይላል። አንተ ለማለት you ይላል። አንቺ ለማለት you ይላል። እናንተ ለማለት you ይላል። ግዕዙ ግን አንተ ሲል ለብቻ ለወንድ መሆኑ፣ አንቲ ሲል ለሴት መሆኑ፣ አንትሙ ሲል ለወንዶች መሆኑ፣ አንትን ሲል እዚህ ጋር ልናየው አንትን ሲል ለሴቶች፣ ለብዙዎች ለሴቶች መሆኑ ያሳውቃል ማለት ነው። እዚህ ደግሞ ውእቱና ይእቲ ሁለቱም ላይ ሶስቱም ቋንቋ ላይ ይለያቸዋል። ሌላው ላይ ደግሞ በደንብ ግዕዙ የሚለየው እና አማርኛውና እንግሊዘኛው ግን የማይለየው ውእቶሙ እና ውእቶን። ውእቶሙ ሲል ግዕዙ ወንዶች እንደሆኑ ያስታውቃል ማለት ነው። ውእቶን ሲል ደግሞ ግዕዙ ሴቶች እንደሆኑ ለሴቶች እየተነገረ እንዳለ ያስታውቃል። አማርኛው ግን እነሱ ይላል። ምንድን ናቸው? ወንዶች ናቸው ሴቶች ናቸው አይታወቁም። እንግሊዘኛው they ይላል። ወንዶች ናቸው ሴቶች ናቸው አይታወቁም። ለወንድም ለሴትም ያልኩት እዚህ ፊቱ ላይ ለዛ ነው። ይሄ እዚህ ላይ ግን ውእቱ ሲል እሱ እያለን ነው በአማርኛው ወንድ መሆኑ ይታወቃል። በእንግሊዘኛው he ይላል ያስታውቃል። ይእቲ ሲል በግዕዙ እሷ ይላል በአማርኛው፣ በግዕዙ በእንግሊዘኛው ደግሞ she መሆኑን ያስታውቃል ማለት ነው። ለዛሬ የነበሩ እነዚህ ይመስላሉ። ከዚህ በኋላ ያሉት ደግሞ ቃላቶችን እንማማራለን። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሌላ እንዲሰራላችሁ የምትፈልጉ ካለ ደግሞ በ comment አሳውቁኝ። ሁሌ እንደምለው ሁሉ በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ።